የዚህ የከተሜነት እንትን ሲነሳ አሁን ሮምን እንውሰድ። በጣም እጅግ ቀደምት የሆነች ከተማ ናት። በጣም ብዙ ታሪክና ባህል ያላት፣ ነገር ግን የነበሩ ታሪኮቿን አፍርሳ አይደለም አዲስ የምትሰራው። የህንዷ ዋና ከተማ ኒው ደልሂም አሮጌዋ ደልሂ ያለች፣ አዲሷ ደልሂ ያለች፣ ታሪኳን፣ ባህሏን፣ የነበራትን ህንጻ፣ ኪነ ህንጻ አፍርሳ እንደ አዲስ አትሰራም። ያለውን ነገር ጠብቃ ነው። እና እዚህ ደግሞ የሚታየው ነገር ታሪክንም የማጥፋት፣ ባህልንም የማጥፋት፣ ሰውንም የያዘውን የራሱን ማህበራዊ ህይወትም የማጥፋት አይነት እንቅስቃሴ ነው የሚደረገውና ከሀቢታት ፕሮግራም አንጻር ይህ ነገር ትክክል ነው?
ፈጽሞ ከሀቢታት ፕሮግራም ውጭ ነው የሚሰራው በሙሉ። ያ ዓለም ተቀብሎት የትም ሀገር፣ በነገራችን ላይ በዓለም ላይ ትልቁ በአመት ቤት የሚሰራው ፊሊፒንስ ነች። በሀቢታት ፕሮግራም መሰረቱ በአመት ከ250 ሺህ ቤት በላይ ይሰራል። ኢህአዴግ በ10 ዓመት 30 ሺህ 70 ሺህ ቤት ሰራው ብሎ የሚፎልለውን ፊሊፒንስ በአመት 250 ሺህ ቤት በላይ ትሰራለች። በዚህም የተሸለመች ነች። ከአንድ ከተማም እስከናካቴው በየአመቱ ፈንድ የምታገኝበት ሁኔታ ተፈጥሯል። ከተማ ይስፋፋል። ነገር ግን ሄዶ ሲይዝ በቅኝ ገዢነት አይደለም። ሌጎስ የአፍሪካውን ላንሳለ። ሌጎስ ከተማ የናይጄሪያ ዋና ከተማ ነበረች። ነገር ግን በጣም እየተስፋፋ መጣች። ወደ ጎን መለጠጥ አልተቻለም። ወደ ጎን መለጠጥ ባለመቻሉ ምን ተደረገ? Traffic jamming በጣም አስቸገረ። ሁሉ ችግር ሲመጣ መንግስት ምን አደረገ? ሌጎስን ትሎ ወዴት ሄደ? አቡጃ። አቡጃ ሲሄድ በመሰረቱ ሰፋ አድርጎ ከአካባቢውም ክልል ወይም ከጠቅላይ ግዛቱ አስተዳዳሪዎች ጋር በመመካከር ኤርፖርቱ እንኳ ከአቡጃ እስከ ኤርፖርት ድረስ 40 ኪሎ ሜትር ነው። ተጠንቶ በጥናት ቢሰፋም ደግሞ ሌጎስም ቢሰፋ ከመጀመሪያው ሌጎስ ውጭ ያለው የየአውራጃው ወይም የየወረዳው ነው እንጂ ወደ ሌጎስ አይገባም። ለምን እዛ ሄዳለሁ? ብዙዎቹ ዲያስፖራዎቻችንም ሆነ ብዙዎቻችን የምናውቀው ዋሽንግተንን ላንሳለን። ዋሽንግተን ሲቋቋም ምን ነበር? District of Columbia ነው። የአሜሪካን ፌዴራላዊ መንግስት ሲያቋቁሙ የአሜሪካን ፌዴራላዊ መንግስት መቀመጫ ዲሲ ነው። Abbreviation ኑ District of Columbia ማለት ነው። ያቺ የኮሎምቢያ አውራጃ የፌዴራል መንግስት መቀመጫ ተባለች። ከተማው እየተስፋፋ እየተስፋፋ ሄደ። ዛሬ ሲልቨር ስትሪት የሚባለው አንዱ ትልቁ የዋሽንግተን አካል የሜሪላንድ መሬት ነው። ከተማው ተስፋፍቶ ሄደዋል። ሲልቨር ስትሪት ነገር ግን ሜሪላንድ state ከተማውም እሱ ነው የሚያስተዳድረው፣ የእሱም ነው። ኢስት ቨርጂኒያ አለ። በተለይ Jewish ኦች ወይም ባለሀብቶች በሙሉ እዛ የተሰባሰቡበት ቦታ አለ። ያ የማን ነው? ኢስት ቨርጂኒያ የኢስት ቨርጂኒያ ነው እንጂ የ District of Columbia ስፋቱን አልጨመረም። እሱ እዛው ነው። ዌስት ቨርጂኒያም እንደዚሁ ከተማው ሄዶ ገብቶበታል። ነገር ግን ከተማው ቢገባበትም በዌስት ቨርጂኒያ ነው የሚተዳደረው እንጂ ተቆርሶ ወደ ዲሲ ወይም District of Columbia ይግባ አልተባለም። ይሄ በማይባልበት ምሁሮቻችንም ዲያስፖራዎቻችንም ኦሮሞ ይጥፋ፣ ኦሮሞ ይወረስ የሚል ነው የሚያቀርቡት። Is absolutely wrong። ህዝብ ነው። ህዝብ እንደ ህዝብ ነው። በህግ ነው የሚተዳደረው። በህግ መተዳደር አለበት። አዎ፣ ይሄ ጥያቄ ደግሞ ምን እያደረገ ነው ያለው? ኦሮሚያ እስከናካቴው በአጠቃላይ አዲስ አበባ የኦሮሞ ትልቁ ከተማ ነው አለ። በእርግጥ የኦሮሚያ መንግስት ወይም የኦሮሚያ ክልላዊ መንግስት ህገ መንግስትም አዲስ አበባ ትልቋ የኦሮሚያ ዋና ከተማ ነች ይላል። አዲስ አበባ ትልቋ የኦሮሚያ ዋና ከተማ ነች የሚለው ነገር reservation አለኝ እኔ። ለምን? የህገ መንግስቱ አንቀጽ 9 ይሄን ይጻረራል። ማንኛውም ባለስልጣንም ሆነ መንግስት ይህንን ህግ የሚጻረር መተዳደሪያ ህግ ቢያወጣ ተፈጻሚነት የለውም ይላል። ስለዚህ ያቺ የጥንቷ አዲስ አበባ ላይ ህገ መንግስቱ ሲወጣ በነበረው አዲስ አበባ ላይ ይሄ ህገ መንግስት ተፈጻሚነት እንደሌለው ነው እኔ የምረዳው። ነገር ግን መሬቱ በአጠቃላይ የኦሮሞ መሬት አይደለም የሚለውን ነገር ራሱ ያቺም በፌዴራል መንግስት መቀመጫና የተወሰነች አዲስ አበባ ብትሆን የኦሮሞ መሬት ነች። ይሄ ትክክል ነው። ለዚህ ደግሞ ምን አደረገ? የህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ላይ የህገ መንግስቱን ጥቅም ማን የኦሮሚያን ጥቅም እንዲጠበቅ አስቀመጠው። የኦሮሚያ ጥቅም ይጠበቅ አይጠበቅ የሚል በብዙዎቹ ኡኡባዎች ያከራክራል። እኔ ኡኡባዎች እላቸዋለሁ፣ ምክንያቱም logic ኡን አላዩትም። በጣም አስቸጋሪ ነው። ኢህአዴግ 27 ዓመት እቺን አንቀጽ በማስቀመጡ በሰላም ተጠቅሞበታል። አንድ ሳንቲም እስካሁን ድረስ የኦሮሚያ ልዩ ጥቅም ተብሎ ለኦሮሚያ የገባ የለም።
ተግባራዊ ቢደረግ ያን ያክል ክፋትም ላይኖረው ይችል ነበር። እስከዛሬ ምንም
አረ በጣም ክፋት የለውም፣ ደግነት ነው ያለው። ለምን ያልክ እንደሆነ አሁን ህዝቡ በዚህ በጩኸቱ በተቃዋሚዎቹ ተቃዋሚዎች ነን ባይ ጩኻዮች አማካኝነት ህዝቡ ምን አደረገ? አንድ አረገው። ለአዲስ አበባ ዙሪያ ወይም ለአዲስ አበባ ከተማ ዛሬ እዚህ ከተማ ውስጥ ካለ ኦሮሞ ይልቅ ሞያሌ ያለው፣ ደምቢዶሎ ያለው፣ ጎሬ ያለው ነው የሚጮኸው። ሰልፍ የሚወጣው እሱ ነው በብዛት። በእርግጥ ያጥለቀልቅ ነበር ህዝቡ በሰላማዊ ሰልፍ። ነገር ግን አንዳንድ ቦታ የኦሮሚያ ፈጥኖ ደራሾች ህዝቡ እንዳይወጣ የሚያፍኑ፣ እኔ የተወለድኩበት ሰጠማ ውስጥ ራሱ ህዝቡን በቀደለት እንዳይወጣ አግዶ ደብድቦ ነው ያገዱት። ሲግሞ ላይ እያስጠነቀቁም ቢሆን ህዝቡ ወጣ። እዛች ግን መልካም አስተዳደር ባለመኖሩ ህዝቡ ታፍኖ እንትን የተደረገበት ሁኔታ ነው የምናየው። ስለዚህ ምንድን ነው ይሄ ጥቅሙ ይጠበቅለታል የሚለው ትልቅ ገበያ ነው። እስካሁን ድረስ ገበያም አይደለም መዝረፊያ ነው። እንዴ ቀላል እኮ አይደለም። ገፈርሳ ኦሮሚያ ስር ነው። ሱሉልታ ያለው ትልቁ ግድብ የውሃ ግድብ የአዲስ አበባ ውሃ እንትን ግድብ ኦሮሚያ ውስጥ ነው። እዚህ ለገዳዲ ኦሮሚያ ውስጥ ነው። አቃቂ ከርሰ ምድር ውሃ በየቀኑ ከኦሮሚያ መሬት ነው እየመጠጠ ወደ አዲስ አበባ የሚያመጣው። ይሄ ውሃ እሸጣለሁ ቢል ምን ሊሆን ነው? የትኛው ነው የሚረክሰው? ጥቅሙ ይጠበቃል ብሎ የሆነ percent መክፈሉ ነው ወይስ ውሃ መግዛቱ ነው? አይሄድም ውሃ። በነገራችን ላይ የሱሉልታው በብዙ ሺህ የሚቆጠር ገበሬ ነው የተነሳው። ያን ጊዜ ደግሞ የፌዴራል መንግስቱ ፕሮጀክት በየቦታው ኦሮሚያን እየጎዳ ነው ያለው። ሀቁን ለመናገር ግልገል ግቤ አንድ ሲቋቋም ተስፋፍቶ ይስፋፋ ብሎ ኢህአዴግ ሲወስን ደርግ ያላነሳውን ሰዎች አስነሱ። አስነስቶ በየቦታው ወስዶ አሰፈሯቸው። በተለይ ቡልቡል አሸዋ የሚባል ቦታ አለ፣ ሆራ ያለበት። ከዚህ ወደ ጅማ ስትሄዱ በስተግራ በኩል ቤቱ ፈራርሷል። ለምን አልገባበትም ህዝቡ? ክረምት ያ መሬት የፓርላማ ኮሚቴ አባላትን ይዤ ሄጄ ማህበራዊ ጉዳይ ቋሚ ኮሚቴ ተያይዘን ሄደን አይተናል። በክረምት እስከ 13 ሴንቲሜትር ውሃ ይመጣ ወደ ላይ ይወጣል። ለህዝቡ ቤት ተብሎ የተሰጠ ቤት ውስጥ እኮ ነው። ምርጥ የሆነ መሬት ወስዶ ምንጭ ላይ ሄዶ አሰፈሯቸው። ህዝቡ ለቆ ወደ ጅማ ወደ ተለያዩ አካባቢዎች በራሱ ሄደዋል። አፍ የለውማ፣ መብቱን መጠየቅ አልቻለም። ጻፈልን፣ አቤቱታ ቀረበልን፣ ጮሆን፣ ምንም ተሰሚነት አላገኘም። ስለዚህ ለፈጣሪ ሰጥቶ እንባውን ወደ ሰማይ እየረጨ ወደ የገጠሩ ወደ ከተማው ፈልሰዋል። ስለዚህ ጥቅሙ ይጠበቅለታል የሚለው ለትርፍ ነው። መብራት የምትወስድ የዚህ አይነቱ ፕሮጀክት አሁን የነገርኳችሁ መብራት ነው። ውሃ የምትወስድ በሙሉ ወደ አዲስ አበባ የሚወጣው ውሃ ከየት ነው? ከኦሮሚያ መሬት ነው። ገበሬ ተፈናቅሎ ነው። የኦሮሚያ ክልላዊ መንግስት እኮ አላፈናቅልም ገበሬውም ማለት ይችል ነበር። ግን የሀገር ጉዳይ ነው፣ የጋራ ነው። አዲስ አበባ ፌዴራሊዝም፣ ethnic federalism ተስማምተናል፣ አዲስ አበባ የጋራ መሬታችን ነው፣ የጋራ ሀገራችን ነው በሚል ያን ነገር ፈቅደዋል። ያ የፈቀደው መቀጣጫ ሊሆነው አይገባም። መቀጣጫነቱ ዛሬ ደግሞ ጩኸቱ የሚገርምህ ነገር ድሮ የወለጋ ኦሮሞ የአርሲ ኦሮሞ እየተባለ እርስ በርስ ይኮራረፋል፣ ይጣላል። ዛሬ አንድ አደረገው። ገና ድሮ አፍንጫን ሲመቱት አይኔ ያለቅሳል ነው። ዛሬ ትንሿ የእግር ጣት ስትመታ አይኔ ያለቅሳል ሆነና ቁጭ ጩኸቱ ለኦሮሞ በጀ። ነገር ግን ያ አያስፈልግም። እኔ ኢትዮጵያም በኢትዮጵያዊነት እንቀበል፣ ፌዴራል ከተማውንም በፌዴራል ከተማነት እንቀበልና እንትን እናርገው እና ለምን ደግሞ በኦሮሞ ላይ ጥላቻ እንደተመሰረተም አይገባኝም። አዋሳ እኮ የእኛ ክልል አይደለም፣ ሲዳማ መብቱ ነው። እኛ ክልል እንፈልጋለን፣ በእኛ ውስጥ መቀመጥ አትችሉም አለ ህዝቡ። ተቀበሉት፣ ተቀባይነት አገኘ። እንግዲህ በሂደት ይፈጸማል። እንደሚፈጸም ደግሞ እርግጠኛ ነኝ። የኦሮሞ ጥያቄ ስነሳ ለምንድን ነው ይህን ያህል የሚያንገበግበው እንትን የሚያደርገው? ሁሉ ነገር supply እያቀረበ ያለው ወይም እንትን እያደረገ ያለው 80-90 በመቶውን እሱ ነው። ለምንድን ነው እንዲህ ያለ ጥላቻ እንደሚመጣው አይገባኝም። እኔ ይሄንንም ደግሞ ሆን ተብሎ የኢህአዴግ ስርዓት ህዝቡንና የሀገሪቷን ብሔር ብሔረሰቡን ለማጋጨት እንትን ያደረገ ነው። ከግጭቱ እጅግ በጣም የሚዘገንነኝና የሚፈራው የተገኘ ድል ወጣቶች አልቀው ፋኖው ቄሮው አልቆ የተገኘ ውጤት እንዳይከሽፍ የአማራ ህዝብም የኦሮሞ ህዝብም እንዲጠነቀቅ አንድነቱን እንዲጠብቅ የሁለቱ አንድነት እጅግ በጣም ስለሚበጅ ይህንን በርትቶ እንደ አይኑ ብሌን የልጆቹን የደም ካሳ፣ አማራ እኮ ተኮላሽቷል፣ ኦሮሞ ተኮላሽቷል፣ ተሰልቧል፣ ተገርፏል፣ ተገለዋል። የት እንደደረሰ ጠፍቷል። የኔ አጎት የት እንደደረሱ አናቅም። ከዛን ጊዜ ጀምሮ ከ84 ጀምሮ። ስለዚህ ያ ሁሉ ደርሶ ዛሬ ደግሞ ትንሽ ጭላንጭል አግኝተናል። ነገ የተሻለ ምርጫ ከመጣ የተሻለ ውጤት ስለሚገኝበት እኔ ጥንቃቄ ቢደረግበት ጥሩ ነው። ጨዋዮቹም ቢጠነቀቁ የአማራና የኦሮሞ ህዝቡ ደግሞ አንድነታቸውን እንዲጠብቁ፣ አንድነት ሁለቱ አንድ ከሆኑ አለቀ። በምንም አይነት መብረቅ የማናጋው የማይበትነው መንግስት ነው የሚቋቋመው። ፓርላማው ዛሬ ባለው አሁን unfair በሆነ የምርጫ ህግ መሰረት ባለው 56% ነው አማራና ኦሮሞ፣ 170 ኦሮሞ፣ 138 አማራ፣ የአዲስ አበባን ሳይጨምር ነው። ልብ አድርግ። ስንት ነው? 308 ነው። ይሄ percent አውጣ ወደ 56% ነው የሚመጣው። ስለዚህ በሁለቱ የተቋቋመ መንግስት የማይናጋ ስለሚሆን ሁለቱ ተጠንቅቀው በጋራ ቢሰሩ ለሁለቱም ይጠቅማል እና ይህንን አንዱ ሌላው መገለመጥ ወይም እንትን እንዲቆም የጎንደር ህዝብ፣ የወሎ ህዝብ ምን አደረጉ? በአዲስ አበባ ዙሪያ ከተከሰተ በኋላ ከኦሮሞ ጋር እናርቃለን ብለው ስንትና ስንት አውቶቡስ ተከናትረው ወሎም ጎንደርም እሬቻ ላይ ተገኝተዋል። ይሄ ትግላቸው አንድነታቸውን አጠናክሮ አምባገነኑ መንግስት ፍርክስክሱ እንዲወጣ አድርገዋልና ይሄ ዓላማ ትግሉ ግቡ እስኪደርስ፣ ግቡ ደርሶም እስከ መጨረሻ ድረስ አንድነታቸው እንዲጠበቅ ነው የምለምነው የምጸልየው።
ወደ መጨረሻ እየደረስን ስለሆነ አንድ ማንሳት የምፈልገው ነገር ከዚህ ከጥቅም ጋር ተያይዞ አንድ በደንብ ግልጽ ያልሆነ ነገር ያለ ይመስለኛል በሁለቱም ወገን። ለምሳሌ አሁን ብዙ ሀገራት የስራ ቋንቋ ብለው አራት አምስት ቋንቋዎች አሏቸው። አይገደድም፣ ሰው በየትኛውም ይገለገላል። እና ወደ ኢትዮጵያ ሲመጣ አንዱ ከልዩ ጥቅም መካከልም የቋንቋ ጉዳይ አብሮ ስለሚነሳ ማለት ነው። በኦሮምኛ ተናጋሪው በኩል ኦሮምኛ የስራ ቋንቋ ይሆናል ሲባል ከዛን ቀን ጀምሮ በቃ በአማርኛ የሚጻፉ ደብዳቤዎች ሁሉ ቁሞ አማርኛ መናገር የሚችለው ሁሉ ሰው በድንገት በአንዴ ተቀይሮ ኦሮምኛ ይናገራል። ምንገበያየው፣ ምንለዋወጠው፣ ምናወራውም ሁሉ ነገር በኦሮምኛ ይሆናል ብሎ የሚያስብ አለ ውስን ማህበረሰብ። በተቃራኒው ደግሞ በአማርኛ ተናጋሪው በኩል ደግሞ ኦሮምኛ የስራ ቋንቋ የሆነ ቀን በቀኛ ከዛ በኋላ በምንድን ነው የምንግባባው? በምንድን ነው ሀሳብ የምንለዋወጠው? ልክ አማርኛ ከዛሬ ጀምሮ አትናገሩ ተብሎ የሚቀየር አክል አድርጎ ደግሞ የሚፈራ የሚሰጋ አለ። አንደኛው ይህ ነው። ከልዩ ጥቅም እዚህ ከአዲስ አበባ ልዩ ጥቅም ጋር ተያይዞ ደግሞ ለምሳሌ ገቢን share ማድረግ፣ ገቢን መጋራት ላይ ነጋዴው ግብር ይከፍላል። ግብር የሚከፍለውን ግብር ለኦሮሚያ share አደረገም የአዲስ አበባ ከተማ አስተዳደር ወሰደውም ግብር መክፈሉ አይቀርለትም፣ ያው ይከፍላል። ከመንግስት ካዝና ወደ መንግስት ካዝና ነው የሚቀያየረው። የኦሮሞ ሕዝብ በቀጥታ ነው የሚጠቀመው። የኦሮሚያ ክልል መንግስት ነው ከአዲስ አበባ ከተማ አስተዳደር ያንን share የሚያደርገው። እንደዚህ አይነት ነገሮች ግልጽ አለመደረጋቸው ነው ክፍተት የሚፈጥረው እንጂ በደንብ ግልጽ ቢደረግ አይደለም ኦሮምኛን ይቅርና ብዙ ሕዝብ የሚናገረውን ይቅርና ትግርኛም ሶማሌኛም ሌሎች ቢጨመሩ ከዚህ በኋላ የሚመጣው ትውልድ ሶስት አራት ቋንቋ የሚናገር ትውልድ ቢሆን ይጠቅመዋል እንጂ ምንም የሚጎዳው ነገር የለምና ከዚህ አንጻር ያለመግባባት በደንብ ሀሳቡን ያለማስረዳት ክፍተት የለም ብለው ያምናሉ።
በነገራችን ላይ ህዝቡ አይደለም አሁን ችግር ያለው፣ ህጉ ወጣ። እስካሁን ድረስ ኦሮሚያ ሲባል እንግዲህ ህዝቡ አይደለም መጥቶ የሚጠይቀው፣ ወኪል አለው። ወኪሉ መንግስት ነው። መንግስት ነው የሚጠይቀው። እስካሁን ድረስ አልጠየቀም። ለምን ተጻፈ ብሎ የሚንገበገቡ ሰዎች አሉ፣ ግለሰቦች አሉ። ኦሮሞ ደግሞ ለምን እከሌ ያገኘ ብሎ የሚያነሳበት ሁኔታም የለም፣ እንትንም የለም። እንደ መብት ግን more or less መብት ተከብረዋል ብሎ ያምንበታል። ያንን ያመነበትን መብት አይከበርልህም፣ አይሰጠውም። በእውነት አሳፋሪና ጸያፍ ነገር በቀደለት እንተ ካነሳው ላንሳውና ከእንግዲህ ወዲያ ፊንፊኔ የሚባል ሸገር የሚባል አንጠራውም፣ አንናገርም፣ ይተውት። እኔ እኮ አባቴ ነኝ፣ አባቴ ነው በድሩ ያለኝ፣ አለቀ። የሚፈልግ ሰው በድሩ ይለኛል፣ የማይፈልግ ሰው ያፈለገው ስም ይስጠኝ። ዋናው ቁም ነገር አላማው ግቡን አይስትም። ይሄ ነውር ነው፣ እጅግ በጣም ነውር ነው። ፖለቲከኞች አይደሉም እነዚህ እና ህዝቡ አይደለም፣ ግለሰቦች ናቸው እንዲህ ያለ ነገር የሚቀሰቅሱት። እኛ ችለን መሬቱ በህገ ወጥ አይወሰድ ነው እንጂ ከተማ አይስፋፋ አይደለም። ያ መሬት የተወሰደው ከተማ የተስፋፋበት ቦታ ባለቤት አለውና በባለቤቱ ስር መሆን አለበት። ግብሩ እሱ መክፈል አለበት፣ ለዛ መክፈል አለበት። የመሬቱን ጥቅምም የመሬቱን ጉዳት መቀበል ያለበት ያ ባለ መሬት ነው። አለዛ በስተቀር ቆሻሻ መጣ ቀሼ ቦታ ስጡ አሉ ኦሮሚያ ውስጥ ቆሻሻ መጣ ነው የሚፈልጉት። ይሄ ደግሞ this is an insult፣ እጅግ በጣም ጸያፍ ስድብ ነው። ፖለቲከኞች ጭንቅላት አለን፣ ህዝብ እንወክላለን፣ ግለሰቦችን ብዙም አይሁን ጥቂት ህዝቦችን እንወክላለን የሚሉ ሰዎች መናገር የለባቸው። ህዝብን የሚወክል ለህዝብ ነው የሚቆመው። ስለዚህ ክልሉ ልዩ ጥቅም የሚባለውን ነገር ከሰበሰበ ለህዝብ ልማት ያውላል። ተመልሶ እዛውም ደግሞ ውሃው ከሚመጣበት መብራቱ የሚመጣበትን ቦታ ማካካሻ ወይም ደግሞ ልማት ሊያውል ይችላል። ለብቻ የሚወሰድ የለም። ቋንቋን በተመለከተ እኔ ምስራቅ ቀጠና ስራ አስኪያጅ ሆኜ ስላክ ሶማልኛ መማር ጀመርኩ። ሰሜን ቀጠና ስራ አስኪያጅ ሆኜ ስላክ ትግርኛ መማር ጀመርኩ።
የትም ቦታ በሄድኩ ቁጥር ቋንቋ መማር ሀብት ነው፣ እውቀት ነው። በቋንቋ መናገር ደግሞ ክብር ነው። ተርጓሚ ወይም አስተርጓሚ ጠርተህ ከምታናግር አንተ ራስህ ብትናገረው የልቡን ልታገኘው ትችላለህ። ለምን ኦሮምኛ እንደምጠላ አይገባኝም። እኔ ይህ ቅንጅት ውስጥ የገባሁት በ97 ዓመተ ምህረት ኦሮምኛን የፌዴራል የስራ ቋንቋ እናረጋለን፣ አዲስ አበባ ውስጥ በተለይ የስራ ቋንቋ ይሆናል ከአማርኛ ጋር በጋራ የሚል ስላለ ነው ቅንጅት ውስጥ የገባሁት። ቅንጅትም የዛ አይነት ዓላማ ይዞ ነበር። ዛሬ ምን መጣ? በነገራችን ላይ ሱቅ ሄዳችሁ፣ ስልጤ ሱቅ ሄዳችሁ ወይም ጉራጌ ሱቅ ሄዳችሁ በስልጥኛ ወይም በጉራግኛ ብትናገሩ አንተም ደስታ ይሰማሃል፣ እሱም ደስታ ይሰማዋል። ንቀህ ብታልፈውስ ወይም ደግሞ ቢሰድብህም ቢያወድስህም በማታውቀው ሁኔታ ነው የምትሄደው ማለት ነው። ያ መሆን የለበትም። እንደ ሀገር ደግሞ ይቅርታ አድርጉልኝ፣ ይሄ consequence በጣም መጥፎ ይሆናል ለፖለቲከኞቹ። ዛሬ ስለ አዲስ አበባ ብሎ እንደዚህ ኦሮሞን የሚሳደቡት ሰዎች ወይም በህግ ደረጃ በህግ እንግዲህ በህግ ደረጃ ያቺ ህገ መንግስት ያጸደቀው አዲስ አበባ የፌዴራል መንግስት ነው ብለናል። ቀሪው የኦሮሚያ ክልላዊ መንግስት መሬት ነው፣ የኦሮሞ ህዝብ ሀብትም ነው። አለቀ። ይሄ እዚህ ስንል አጋሮ ያሉ፣ ጅማ ያሉ፣ ሀረር ያሉ፣ ድሬዳዋ ያሉት ሌሎች ብሔር ብሔረሰቦች እዚህ ያለው ተቃውሞ ወደዛ እንዳይስፋፋ፣ እዚህ ያለው ስድብ በነዛ ላይ እንዳይተረጎም የኦሮሞ ህዝብንም እጠይቃለሁ። የዚህ አይነት ቂም በቀል እንዳያነሱ፣ የዚህ አይነት ሁኔታ እንትን እንዳያደርጉ መብታቸውም ባፈለገው መልኩ ሁላችንም በጋራ እንታገልላቸዋለን እና ቋንቋ ጥቅም እንጂ ጉዳት የለውም።
በተቃራኒው አንድ ነገር ላንሳ እዚህ ጋር። ይሄኛውም በኦሮምኛ በኩል ነው ያነሳሁት። ሌላ አንድ ፖለቲከኛ ደግሞ ቅድም ያሉት ፊንፊኔ የሚባል አንጠቀም ምናምን የሚል አንድ ፖለቲከኛ እንደተናገረው ሁሉ በተቃራኒ ደግሞ አንድ ሰው ደግሞ ምን አለ፣ እኔ ቃል በቃል አልሰማሁትም፣ ግን ቴሌቪዥን ላይ ነው በዚህ በቅርቡ፣ እኛ አማራ ወይም ትግሬ ወይም ከምባታ ወይም ሌላ ቋንቋ ተናጋሪ ሚስት በማግባታችን ምክንያት ልጆቻችን ኦሮምኛና አማርኛ የሚናገሩ ስብጥር እየሆኑ መጡ። ሱቅም ስንሄድ በኦሮምኛ ጠይቁት፣ በኦሮምኛ ጠይቃችሁት አዎ አለ ካለ መልካም ነው፣ በዛው ተነጋገሩና ግዙ። አይ አልመልስ ካለ ግን ተውትና ወደ ሌላው። እንዲህ እያደረግን ነው ቋንቋችን የምናስፋፋ፣ ጎድተነዋል እንደዛ ማድረጋችን መባሉስ ደግሞ ትክክል ነው በሌላ ጎን። ምክንያቱም ኦሮሚያ ክልል ያለው፣ አዲስ አበባ ያለው ሰው ኦሮምኛም ትግርኛም አማርኛም ቢያውቅ መልካም እንደሆነው ሁሉ ዶምቢዶሎ ያለው ሰው ደግሞ አማርኛም ትግርኛም አብሮ ቢለምድ ምንድን ነው ችግሩ?
Absolutely ይሄ ትክክለኛ ነው። ዛሬ እኮ በመላ ኢትዮጵያ በመላ ኦሮሚያ አማርኛ እንደ ቋንቋ ይማራሉ። ምንም እንትን የለም። አጠገቡ ደግሞ የጉራጌ ሱቅ ካለ ጉራግኛ ይማራሉ እንጂ ዛሬ አይ እኔም እዚህ ተነስቼ እንድብር የእኛ ከተማ ማን ነው ከእንግዲህ ወዲያ እንድብር አልልም አልጠራም ቢል is it not nonsense? አስቀያሚ አይደለም? ይሄ ጸያፍ አይደለም? ሰው ያወጣውን ስም ማክበር ነው እንዳለ። አንተ ብትፈልግ ተጠቀም፣ ባትፈልግ ተው። መዝለፉ ምን አመጣው?
ፈረንሳይ ሌጋ ሲሆን ሜክሲኮ ብሎ የባዕድ ሀገር ስም ከመጥራት በሀገር ቋንቋ የሚጠራ ነገር መጠቀም ክፋት የለውም።
ምንም ክፋት የለውም። እና ቋንቋ ሁሉም መማር አለበት። ሁሉም ነግሬሃለሁ። እኔ ድሬዳዋ በነበርኩ ሶማልኛ ሞክር ነበር። ትግራይ ስገባ፣ መቀሌ ስገባ ደግሞ ትግርኛን ጀመርኩ። የትም ቦታ ቢሆን እንደዚህ ያለ ነገር ነው መደረግ ያለበት። ሀብት እኮ ነው የምልህ፣ እውቀት ነው የምልህ። እና ያ ምንም እንትን የሚያደርግ ነገር የለም። ስለ ገቢው እንግዲህ ገቢው ለኦሮሚያ ፌዴራላዊ ክልላዊ መንግስት፣ ለኦሮሚያ ክልላዊ መንግስት ነው የምገባው ነው የምንለው ልዩ ጥቅሙ። ያ ስገባ ልማት ላይ ነው የምውለው። ልማቱ ለማን ነው የሚሆነው? እዛ ውስጥ ላለው ብሔር ብሔረሰብም ይጠቅማል።
ሁሉ ማለት ነው።
እዛ ውስጥ ያለው አጋሮ ወይም ጅማ ወይም ድሬዳዋ ያለው ጉራጌ ወይም ስልጤ ወይም ኮንሶ ወይም ሲዳማ አትጠቀምም አትልም። ሁሉም ነው መንገዱን የሚጠቀመው፣ ሁሉም ነው ውሃውን የሚጠቀመው። ይሄ የትም የሚሄድ አይደለም። Personal ልዩ ጥላቻ በግለሰቦች የተፈጠረ ካልሆነ በስተቀር እንደ logic እንደ እንትን በምንም አይነት የሚያስወቅስ ወይም የሚያስጠይቅ ወይም የሚያስጠላ ነገር የለውም። የለም አንፈልግም ethnic federalism okay፣ እሱ ወደፊት ህገ መንግስቱን አይተን ህገ መንግስቱ የምንለውጥበት፣ እሱም ደግሞ ተናጋሪዎቹ አሁን ፖለቲከኞቹ በሚናገሩት አይደለም፣ ህዝቡ ነው የሚወስነው። ይሄንንም ህዝቡ እንደ ልቡ አልወሰንም አልተወያየበትም ብለን የምንከራከረው የሚመጣውንም እንደዚህ አናረግም። ከዚህ በተሻለ መልኩ አሁን የምናነሳውን ወቀሳ በሙሉ በሚሸፍን መልኩ ህዝቡን አዋይተን የሚፈልገውን ይቀበላል፣ የማይፈልገውን ይተዋል። ያኔም አሁንም ቢሆን ያኔም ቢሆን ማንም ሰው በግዳጅ ተቀበል ተሸከም የሚለው የለም።
መልካም ነው። እንግዲህ በእኔ በኩል በዋናነት ላነሳቸው የነበሩ ጥያቄዎችን አንስቻለሁ።
እርስዎ እንደ መጨረሻ እንደ ማጠቃለያ ሀሳብ አንደኛ ነገር እንደዚህ አይነት ነገሮች ለግጭት በር ሳይከፍቱ በውይይት መፈታት የሚገባቸው፣ መንግስትም በኃላፊነት የራሱ የቤት ስራ አድርጎ ሊፈታቸው የሚገባ ጉዳይ እንጂ ህዝብ እንዲነታረክባቸው፣ ህዝብ ላልሆነ ግጭት እንዲገባባቸው መሆን ስለሌለበት ምን እናድርግ፣ ምን መደረግ አለበት የሚለውና ያላነሳ ነው ነገር ግን መነሳት በዚህ ሰዓት መነሳት ያለበት አስፈላጊ ነገር ነው ብለው የሚገልጿቸው ነገሮች ካሉ ጠቅለል አድርገው ሀሳብ ይስጡኝና ፕሮግራማችንን እናጠቃልል።
እንግዲህ አንደኛ ይሄ ነገር አንድ ቦታ ላይ መቋጨት አለበት። በተቻለ መጠን ፊቱንም ሁከቱንም ረብሻውንም ምኑንም ያነሳው ወይም የቀየሰው ወይም ተግባር ላይ ውሎ ረብሻ እንዲቀሰቀስ ያደረገው መንግስት ነው። መንግስት ያጠፋውን ስህተት ራሱ ማሻሻል አለበት፣ ማረም አለበት። በኦሮሚያ በኩል የኦሮሚያ ክልላዊ መንግስት ይሄ ስራው ነው። አሁን ኦህዴድ ነው ወይም አዴፓ ነው የምንለው፣ ኦዲፓ ነው የምንለው፣ ስሙ ያው ነው። ለእኔ ስም መለወጡ ቁም ነገር አይደለም። እና ኦዲፓም ሆነ ኦህዴድ ይሄንን በጋራ ተወያይቶ ከፌዴራል መንግስቱ ጋር የሚፈታበት መንገድ እንዲፈጠር፣ በተለይ ደግሞ ይሄም በሚፈጠርበት ወቅት ዛሬ ምንም አይነት ኦሮሚያ ውስጥ በተለይ ከአዲስ አበባ በራክ ቁጥር ፍትህ የለም። የኦሮሞ ህዝብ እንደፊቱ እየተረገጠ ነው። ኦዴፓ ወይም ኦህዴድ እየሰራ ያለው ሀሰተኛ መንገድ ነው። ሲገሉ የነበሩት፣ ሲያስሩ የነበሩት፣ የት እንደደረሱ ሲያጠፉ የነበሩት ሰዎች ዛሬ ስልጣን ላይ ናቸው። እኔ በተወለድኩበት ወረዳ ውስጥ ገዳዮች፣ አስገዳዮች፣ አኮላሾች የት ሰዎች እንደደረሱ ያጠፉ ሰዎች አሁንም ስልጣን ላይ ነው ያሉት። ህዝቡ ሰላማዊ ሰልፍ መውጣት አይችልም። በምንም አይነት እንደታፈነ ነው። በተለይ በጅማ አካባቢ ምንም አይነት right የለውም ህዝቡ። ጥር 1 ቀን ሰላማዊ ሰልፍ ወጣቶች፣ ተማሪዎች ወጡ። በተጨበጠ ነገር ሴቶች ተደፍረዋል ብሎ ወጡ። እዛ ወረዳ አስተዳዳሪውን ለመጠበቅ የተቀመጡ በቅርብ ጊዜ የሄዱ ከ4 ወር ወዲህ የመጡ ፈጥኖ ደራሾች አሉ። ወጥቶ ተማሪዎቹን ጨፈጨፏቸው። ተማሪዎቹ ደግሞ እሺ ሰላማዊ ሰልፍ አትወጡ፣ ወረዳ አስተዳዳሪውን ጠራላቸው ብለው ሃይማኖት መሪው ሼህ አብዱሰመድ የሚባሉ ትልቅ አዛውንት አሉ። ትልቅ ሼካ ናቸው። እሳቸው ጠርተው ልጆቹን አስቀመጧቸው ይመጣል ብለው እሳቸውንም አብሮ ፈጥኖ ደራሹ ጨፈጨፋቸው፣ ገረፋቸው። እና እጅግ በጣም የትም ቦታ ብትፈልግ እዛ ብቻ አይምሰልህ፣ ወደ ታች ወደ ሀረርጌ ጫፍ ጫፍ ልውሰድልህ፣ ከ absolute ምዕራብ ወደ absolute ምስራቅ ልውሰድ። ባብሌ ውስጥ ቤት ሰውየውን አስሮ ቤት የዘረፉ ሰዎች፣ ይሄንን ኮማንድ ፖስት አዛዥ የነበረው አባይ ወልዱ የሚባል፣ ሻምበል አባይ ወልዱ የሚባል ሄዶ ቤታቸው እንዲዘረፍና ቀጥታ ወደ ንብረታቸው ወደ ሱቅ እንዲገባ፣ ወደ ፖሊስ ጣቢያ እንዲገባ እነሱን አባረሯቸው። ዛሬ ይሄ ጉዳይ ኦሮሚያ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነው ያለው። ሰውየው ግን ተባሯል። ኮማንድ ፖስት አዛዡ በወቅቱ ያውም ለአቶ ስራጅ ፈጌሳ አቅርቤ ነው ጉዳዩ እንዲጣራና እንትን እንዲደረግ የተደረገው። ዛሬ እንደዚህ አይነቱ ባብሌ ቀበሌ 02 ውስጥ ነው፣ እነ ጀማል የሚባሉ ሰዎች ናቸው። እና እነዚህ ሰዎች ንብረቱን ሄዶ ያጋዘው የአካባቢው ፖሊስ አይደለም፣ ፈጥኖ ደራሽ ተብሎ እዛ ተቀምጠዋል። እሱ ነው የዘረፋቸው። እና የትም ቦታ የዚህ አይነት በደል ግፍ እየተሰራ ነው ያለው። በተለይ ምዕራብ ኦሮሚያም ምስራቅም ራቅ ባለ ቁጥር ምንም አይነት መብት ህዝቡ የለውም። ምንም አይነት የክልሉ ምክትል ፕሬዚዳንት ሆስፒታል ለመመረቅ ሄዱ። ህዝቡ መልካም አስተዳደር የለንም፣ አናግሩን አናግሩን ተመልሼ እመጣለሁ ብሎ ነው ሸውዶ ያመለጡት። በጣም የማከብራቸው ሻሸመኔ ሲያስተዳድሩ እጅግ በጣም ፍትሐዊ ዲሞክራት ሴት ናቸው የተባሉት እዛ ደርሶ ነው ህዝቡን ሳናግሩ የመጣው። ህዝቡ ግን አቤቱታ ነበረው፣ የተጨበጠ ማስረጃዎች በደሎችን ይዘው። እና የትም ቦታ ብትሄድ የዚህ አይነት ነው ያለው። በተቻለ መጠን ይሄ የመብት ጉዳይ የኦሮሚያ ክልላዊ መንግስት በቃል፣ በጋዜጣ፣ በቴሌቪዥን የሚያወጣው እየተገበረ አይደለም። ያንንም ይተግብር ከፌዴራል መንግስቱ ጋር። በነገራችን ላይ ሌሎች እኮ ፖለቲከኞች የማገባቸው ነገር ውስጥ ነው ገብቶ የሚፈተፍቱት። የክልል መሬቶች የክልል መንግስታት ናቸው። አዲስ አበባ ብቻ ነች የፌዴራል መንግስቱ መቀመጫ። ስለዚህ የፌዴራል መንግስቱ ነው መጮህ ያለበት። መሬቴን ነጠቀኝ ኦሮሚያ ወይም ኦሮሞ ህዝብ ብሎ የሰጠኝም መሬት ወይም ውክልና ሲሰጥ በውክልናው መሰረት ያገኘሁትን መሬት ነጥቆኛል ብሎ መጮህ፣ መክሰስ፣ መራወጥ ያለበት ወይም መናገር ያለበት የፌዴራል መንግስቱ ነው። የፌዴራል መንግስቱ ያለ ሌሎቹ የምጣዱ ያለ የእንቅቡ ተንጣጣ ነው የሚሆነው እና ባለቤቶቹ ቢናገሩ ያምርባቸዋልና የዚህ አይነት ሁኔታዎች የግድ መተግበር አለባቸው። በነፃነት እድሉ ተገኝቶ እዚህ ተገኝቼ የውስጤን የህዝቤን ወይም የኢትዮጵያን ህዝብ ብሶት ለመናገር በመቻሌ እጅግ በጣም አመሰግናለሁ። በዚህ አጋጣሚ ደግሜ ደግሜ ደጋግሜ የምለምነው የአማራ ህዝብ ከኦሮሞ ጋር እንዳይጋጭ፣ ጠላቶቻችን እንዳይደሰቱ፣ ወዳጆቻችን እንዳያዝኑ፣ እንዳይከፉ በተቻለ መጠን ወጣቶችንም ሌሎችንም ጋጠወጦች ካሉ እነዛም በማረምና አንድነቱን በማጠናከር ትግሉን እንዲቀጥል እጠይቃለሁ። አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ ለዛሬ የነበረን የኤልቲቪ ወቅታዊ የተከታተላችሁትን ይመስላል። ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ተመስገን መንግስቴ ነበርኩ። ይህኛውንና ከአሁን በፊት የነበሩ ፕሮግራሞችን መከታተል ላልቻላችሁ በኤልቲቪ ወርልድ የዩቲዩብ ገጻችን ላይ መመልከት ይቻላል። ሀሳብ አስተያየቶቻችሁን ብታደርሱን ደግሞ ለፕሮግራሙ መሻሻል እንደ ግብዓትነት እንጠቀምበታለን። እንግዳዬ አቶ በድሩ አደም እዚህ ስቱዲዮ ድረስ ተገኝተው ለሰጡኝ ጊዜ እጅግ አድርጌ በተመልካቾች ስም አመሰግናለሁ።
እግዜር ይስጥልኝ። እኔም እጅግ በጣም አመሰግናለሁ።
ሳምንት በሌሎች እንግዶች በሌላ ፕሮግራም ዳግም ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።